አለ?
ሰዓት ሁሉ ሳያስረው አይቀርም። እኔም ወደዛው መሄዴ ነው።
ለምን ድርሰት ተጻፈ ተብሎ ነው የሚታሰረው?
ይልቅ ሊሊዬ፣ ሀና ግድያውን ፈጽመዋለች ብለሽ ታምኛለሽ?
ምን ማለት ነው?
ይኸውልሽ፣ ድራማው የተጻፈው ከግል ማስታወሻዋ ላይ ከሆነ ግድያውን ፈጽመዋለች ማለት እንችላለን።
በጭራሽ ሊሆን አይችልም አባዬ።
ዋናው ነጥብ ግን ለምንና እንዴት ገደለችው የሚለው ነው።
የፈለገ ይሁን፣ ይህን ጉዳይ ግን ዛሬ ህዝብ ማወቅ አለበት።
ሊሊ አትቸኩይ፣
አይሆንም። ዛሬውኑ ለጋዜጠኞች አሳውቃለሁ።
አትቸኩይ አልኩሽ። እኔ አሁን ወደዛው መሄዴ ነው።
በቃ እመጣለሁ አሁን። እሺ ቻው።
በመጨረሻም እዚህ አዲስ አበባ ውስጥ አንድ ወጣት ደራሲ በጻፈው የቴሌቪዥን ድራማ ሰበብ በፖሊስ ቁጥጥር ስር መዋሉ ተነገረ። የጌቱ ጠና ድርሰት በሆነውና በቴሌቪዥን በተላለፈው ፈለግ በተሰኘው በዚህ ተወዳጅ ድራማ ላይ በመሪ ተዋናይነት የምትተውነው የደራሲው እህት አርቲስት ሊሊ ጠና ለሪፖርተራችን እንደተናገረችው ወንድሟ በጻፈው ድርሰት ምክንያት በፖሊስ መያዙ አግባብ በመሆኑ የሚመለከተው ተናግራለች።
ምንድን ነው እሱ?
ለዝርዝሩ ሪፖርተራችን አንተነህ መርዕድ።
በሌላም በኩል ፈለግ ድራማን በመሪነት ያዘጋጁት ዳይሬክተር መክብብ ታደሰ ጉዳዩን አስመልክተው ለጋዜጠኞች በሰጡት አስተያየት እንደገለጹት፣
ደራሲ ጌቱን በቅርብ አውቀዋለሁ። ፈለግ የተሰኘውን ድራማ በማዘጋጅበትም ወቅት ይበልጥ ለመቀራረብ ችለናል። ነገር ግን ምንም አይነት የስነ ምግባር ችግር አላየሁበትም። በመታሰሩም በጣም ነው የደነገጥኩት። በተለይ ደግሞ ከድራማው ጋር በተያያዘ መሆኑ ለእኔ ዱብዳ ነው።
ደራሲ ጌቱ ጠናን በቁጥጥር ስር አውለው ምርመራውን በማካሄድ ላይ የሚገኙት መርማሪ ሳሉ ታለ በበኩላቸው ለምን ሊታሰር ቻለ በሚል ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ፣ መርማሪ ፖሊስ ሳለ ደራሲ ጌቱ በምን ምክንያት እንደታሰረ ባጭሩ ቢገልጹልን።
አሁን ምንም የምናገረው ነገር የለም። ምርመራውን በአጭር ጊዜ አጠናቀን እንደጨረስን ያኔ ማብራሪያ እንሰጥበታለን። አባባ፣ በእኔ ምክንያት እንድትጨነቅ አልፈልግም።
ንዴት እንጂ ጭንቀት እንኳን አይነካክም።
ለምን መጣሽ? መጣሽ መጣሽ?
ከዚህ በኋላ የትም መሰወር አልችልም።
ጉዳዩን እኮ እየመረመርኩ ነፃ የምትሆኚው
የጌቱ አባት አይሳሳቱ፣ ወንጀለኛ ነው።
ሆን ብለሽ የፈጸምሽው ድርጊት አይደለም፣ ራስሽን ለመከላከል ስትይ ያደረግሽው ነገር እንጂ። ስለዚህ በሕግ ፊት ነፃ ነሽ።
እባክህ የእኔ ወንድም የመርማሪ ሳሉን ቢሮ ታሳየኝ።
ወይዘሪት ሀና፣ ልታይኝ በመምጣትሽ በጣም ደስ ብሎኛል።
አመሰግናለሁ። ይልቅ ይኸው መጥቼልሃለሁ። ንጹህ ልጅ ግን ልቀቀው።
በሚመለከትሽ ነገር ላይ ብቻ አተኩሪ። ማነህ ታዬ ጋር ውሰድ።
እኔ ወይዘሪት ሀና በላቸው የተባልኩ በ48 ሰዓት ውስጥ በፍርድ ቤት ትቀርቢያለሽ።
ከሳሽ አቃቤ ሕግ፣ ተከሳሽ ወይዘሪት ሀና በላቸው ወንጀሉ በ1994 ዓ.ም የወጣውን የወንጀለኛ መቅጫ ሕግ ቁጥር 32 1 ሀ እና 522 1 ሀ የተመለከተውን በመተላለፍ ሲሆን የወንጀሉን ዝርዝር ተከሳሿ አስቀድማ በማሰብ ወይም ምክንያት በማድረግ አሳዳጊዋ የነበሩትን አቶ በላቸው ቶላን በግንቦት ወር 1991 ዓ.ም ልዩ ስሙ ኮተቤ ተብሎ በሚጠራው ቦታ ከምሽቱ በግምት 4 ሰዓት ላይ እጅግ ጨካኝና ነውረኛ በሆነ መንገድ ከግንድ ጋር አጋጭታ በመግደሏ በፈጸመችው ከባድና በግፍ የሰው መግደል ወንጀል ተከሳለች። ወይዘሪት ሀና በላቸው በተከሰስሽበት ጉዳይ ጥፋተኛ ነሽ ወይስ አይደለሽም?
አይደለም።
ተከላካይ ጠበቃ አለሽ ወይስ የለሽም?
አለ።
ይኸው ቀርቤያለሁ ክቡር ፍርድ ቤት።
ተከላካይ ጠበቃ በሰጠችው ቃል ላይ ተቃውሞ አለ ወይስ የለም?
የለኝም ክቡር ፍርድ ቤት።
አቃቤ ሕግ የምትሰጠው አስተያየት አለ?
ተከሳሽ ጥፋተኛ አይደለሁም ስላለች ማስረጃ አቀርባለሁ። ማስረጃዬም ተከሳሽ በቀዳሚ ምርመራ ፍርድ ቤት ድርጊቱን መፈጸሟን አምና የሰጠችው የእምነት ቃል ነው። ከመዝገቡ ጋር ተያይዟል። ከዛ ውጭ የማቀርበው ማስረጃ የለም።
ተከላካይ ጠበቃ የምትሰጠው የምታቀርበው ተቃውሞ አለ?
ሟች ከዚህ ዓለም በሞት የተለየው በተከሳሽ ላይ አስገድዶ ለመድፈር ካደረገባት ጥቃት ተከሳሽ ራሷን ከጥቃት ስትከላከል በተደረገው ትንቅንቅ የግል ተበዳዩ ከግንድ ጋር ተጋጭቶ በመውደቁ ምክንያት ስለመሆኑ የሰው ማስረጃ አለ። እንዲሁም የግል ተበዳዩ በየጊዜው አስገድዶ ለመድፈር ወንጀል ይፈጽምባት እንደነበረ የሚያስረዳ አሁንም የሰው ማስረጃ አለ። ክቡር ፍርድ ቤት የሰዎችን ማስረጃ እንዳቀርብ ይፈቀድልኝ።
አቃቤ ሕጉ ካቀረበው ክስ ላይ ተከሳሽ ጥፋተኛ አይደለሁም በማለት መልስ የሰጠች ቢሆንም አቃቤ ሕጉ ባቀረበው የሰነድ ማስረጃ ተከሳሽ ፍርድ ቤት ቀርባ ድርጊቱን መፈጸሟን አምና መልስ ሰጥታለች። በዳኛ ፊት የሚሰጥ የእምነት ቃል ሙሉ እምነት የሚጣልበት ነው። በዚህም መሰረት ተከሳሽ በአቃቤ ሕጉ ማስረጃ በዚህ ፍርድ ቤት ስለተመሰከረባት ትከላከል ብለናል። ተከላካይ ጠበቃ የተከሳሽን መከላከያ ማስረጃ ለመስማት ለሚያዝያ 25 ቀን 1992 መዝገቡ ተቀጥሯል። የመከላከያው ጥብቅና ማስረጃው ከቀጠሮ በፊት ከመዝገቡ ጋር ይያያዝ። ለመከላከያ ምስክር መጥሪያ ይጻፍ። የዛሬው ችሎት በዚሁ አብቅቷል።
ተከሳሽ በመከላከያ ማስረጃነት አቅርበው ሰነድ ላይ ተገቢውን ብይን ለመስጠት የተከሳሽ የመከላከያ ምስክሮችን በቅድሚያ መስማት አስፈላጊ ሆኖ ተገኝቷል። በዚህ መሰረት የተከሳሽ የመከላከያ ምስክሮች ቀርበው የምስክርነት ቃላቸውን እንዲሰጡ ታዟል። ተከላካይ ጠበቃ ምስክሮች ቀርበዋል።
አዎ ክቡር ፍርድ ቤት።
እሺ፣ የመጀመሪያው ተከሳሽ መከላከያ ምስክር ወይዘሪት ሀና በላቸው ራሷ ተከሳሽ ናት። ወደ ምስክርነት ማሰሚያ ቦታ መጥተሽ ምስክርነትሽን ስጪ።
በእውነት ለመመስከር በእግዚአብሔር ስም ምያለሁ።
በእውነት ለመመስከር በእግዚአብሔር ስም ምያለሁ።
ተከላካይ ጠበቃ ምስክሯ የምትመሰክርበት ጭብጥ ምንድን ነው?
ድርጊቱ የተፈጸመው የግል ተበዳይ ተከሳሽን አስገድዶ ለመድፈር ሲታገላትና ተከሳሿም ራሷን ከተፈጸመባት ጥቃት ለመከላከል በተፈጠረው ትንቅንቅ የግል ተበዳይ በአካባቢው ከነበረው የዛፍ ግንድ ጋር ራሱ ተጋጭቶ በመውደቁ ምክንያት መሆኑ ነው። እንዲሁም ተከሳሿ እድሜዋ ከደረሰበት ጊዜ ጀምሮ በማስገደድ የመድፈር ተግባር ይፈጽምባት እንደነበረ ነው።
እሺ፣ ጥያቄህን ጀምር።
ድርጊቱ በተፈጸመበት በግንቦት በ1991 በአንቺና በሟች መካከል የተፈጸመውን ግጭትና የነበረውን ሁኔታ ለክቡር ፍርድ ቤቱ አስረጅ።
አቃቤ ሕግ የምታቀርበው መስቀለኛ ጥያቄ አለ?
አዎ አለኝ።
መጠየቅ ትችላለህ።
ለፍርድ ቤቱ በሰጠሽው ቃል ሟች በተደጋጋሚ ጊዜ የወሲብ ጥቃት በማስገደድ ፈጽሞብኛል ብለሻል። ነገር ግን ለምን ለሕግ አላሳወቅሽም? ከቤት ውስጥ ለምን ለመውጣት አልሞከርሽም?
ከልጅነቴ ጀምሮ ያስፈራራኝ ስለነበር ፈርቼ ነው።
ሁለተኛ ምስክር ወይዘሮ ሰኢዳ መሐመድ ናቸው። ተከላካይ ጠበቃ ምስክር የተጠራበትን ጭብጥ አስመዝግብ።
የግል ተበዳይ በተከሳሽ ላይ በየጊዜው የወሲብ ጥቃት ሲፈጽሙባት መቆየታቸውን የሚያስረዱ ናቸው።
እኔ የማውቀው ሁልጊዜ ሲጨቃጨቁ ልጅቷን ማመሏ ስታለቅስ ነው የማውቀው። ማታ ማታም አንዳንድ ጩኸት ሰማ ነበር እና እሳቸው ሁሌም እየጠጡ እንደገቡ ነው የማውቀው። ኧረ እሳቸው እኔንም ያስቸግሩ ነበረ፣ እምቢ ብዬ ነው እንጂ።
ሟች ተከሳሽን አስገድዶ ሲደፍር አይተሻል ወይስ አላየሽም?
እኔ ጩኸት ሰምቼ ወደ መኝታ ቤታቸው ጋር ሲሄድ በሩ ተዘግቶ ሲታገሉ ሰምቻለሁ። ከቀዳዳ ሳይሆን ከበር ቀዳዳ ሲታገሉ አይቻለሁ።
ይህ የሆነው መቼ ነው?
ቀኑን አላስታውስም።
ጥያቄ ጨርሻለሁ።
ሶስተኛ አቃቤ ሕግ ምስክር